የጌዴኦ ዞን የክረምት የወጣቶች በጎ ፍቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል በይርጋ ጨፌ ወረዳ በተለያዩ መርሃ ግብሮች በይፋ ተጀምሯል። የይርጋ ጨፌ ወረዳ ዋና አስተዳዳሪ አቶ ተስፋዬ ሚጂ በዚህ ወቅት እንዳሉት፣ በወረዳው በተከናወነ የወጣቶች የክረምት በጎ ፍቃድ አገልግሎት በርካታ ማህበራዊና ኢኮኖሚያዊ ችግሮችን በመፍታትና በሰላም እሴት ግንባታ ማህበረሰቡን ተጠቃሚ ማድረጉን ገልጸዋል። በአንድ ጀንበር የተለያዩ የበጎ ስራዎች ለመስራት እቅድ መያዙንም ነው የተናገሩት።
ህዝባችን በሁሉም አገልግሎት ተጠቃሚ መሆን አለበት ተብሎ በተቀመጠው አቅጣጫ በ15ቱም ዘርፍ እንደ ይርጋ ጨፌ ወረዳም ባለፈው ዓመት የተሻሉ ስራዎችን ሰርተናል። ዘንድሮ ላይ በርካታ ስራዎችን ቀድመን እኛ ጀምረናል።
በጎነት ለራስ መንፈሳዊ እርካታን ለማምጣት የሚከናወን ተግባር መሆኑን የገለጹት የጌዴኦ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ደግነት ኃይሉ፣ ለ3 ወራት የሚቆየው የዞኑ የክረምት ወራት የወጣቶች በጎ ፍቃድ አገልግሎት 345,600 በጎ ፈቃደኛ ወጣቶችን በማሰማራት ሰው ተኮር ተግባራት ይከናወናሉ ብለዋል።
በአጠቃላይ የዞናችንን ማህበረሰብ በማስተባበር 2500 አዳዲስ ቤቶችንና 1000 ቤት ጥገና በአጠቃላይ 3500 ቤቶች የሚገነቡ ሲሆን፣ በአንድ ቀን ጀንበር ተግባርም 1000 ቤቶችን በአንድ ቀን ጀንበር ብቻ የሚሰራ ሲሆን 803,680 በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ የሚሰራ ይሆናል። በግብርና፣ በጤና፣ በትምህርት፣ በገቢ፣ በወጣቶች ስብዕናና በማህበራዊ አገልግሎት ላይ ልዩ ትኩረት ተሰጥቶ የሚሰራ ሲሆን ከመንግስትና ከህዝብ ይወጣ የነበረውን ሀብት 545 ሚሊዮን ብር ለማዳን እቅድ አቅደን ወደ ተግባር ገብተናል።
አምና ህብረተሰቡን ተጠቃሚ ለማድረግ የተሰሩ ተግባራት ውጤታማ እንደነበር የገለጹት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናብ ወልዴ፣ በተሰሩ ተግባራት አንድነትና አብሮነትን በማጠናከር የመደጋገፍ እሴትን ለማጎልበት ተችሏል ነው ያሉት።
ህብረተሰቡን በተለያየ አይነት መንገድ ተጠቃሚ ለማድረግ የተሰሩ ስራዎች እጅግ በጣም ውጤት አምጥተዋል። አንድነትን ፈጥሯል። አንዱ አንዱን የሚያስብበት፣ አንዱ አንዱ የት እንደነበረ፣ ምን ላይ እንደነበረ፣ particularly housing problem ነው የምንለው በሀገራችን ከፍተኛ ችግር ያለበት ነው ከቤት ጋር ተያይዞ። ስለዚህ ህብረተሰባችን ውስጥ እጅግ በጣም ትልቅ አንድነትና እኛም እንታሰባለን፣ እንደ ከፓርቲ በላይ ከመንግስት በላይ እኛም እንደዚህ የምንታሰብ ሰዎች ነን እንደ የሚል ማህበረሰብ ውስጥ ይህንን አይነት አንድነት ተፈጠረ ነው ማለት ነው።
በ2015 የክረምት በጎ ፍቃድ አገልግሎት አፈጻጸም ዞኑ በክልል ደረጃ ተሸላሚ መሆኑን ያስታወሱት ዶክተር ዝናቡ፣ በህብረተሰቡ ውስጥ የተፈቱ ችግሮች በርካታ ከመሆናቸው አንጻር የዘንድሮ የክረምት ወራት ተግባራት በተሻለ መልኩ ለመፈጸም አስተዳደሩ የተጠናከረ ስራ እንደሚሰራም ገልጸዋል።
ህብረተሰባችን ውስጥ የፈታነው ችግር ትልቅ መሆኑን በመገንዘብ በ2016 ዓ.ም 3500 ቤቶችን ለመገንባት ነው እቅድ ይዘን የጀመርነው ማለት ነው። አምና ላይ ያገኘነው ምርጥ ተሞክሮ በአንድ ቀን ወይም በአንድ ጀንበር 605 ቤቶችን መስራት ችለናል። ስለዚህ ዘንድሮ ላይ ደግሞ 1000 ቤት በአንድ ጀንበር በአንድ ቀን 1000 ቤት ለመስራት አቅደን ነው እየሰራን ያለ ነው።
በተለያዩ ጊዜያት ወጣቶች በራስ ተነሳሽነት የሚያከናውኗቸው ተግባራት ህብረተሰቡን ተጠቃሚ ከማድረግ ባሻገር ከመንግስትና ከህዝብ የሚወጣውን ገንዘብ በማዳን ረገድ የወጣቶች በጎ ፈቃድ አገልግሎት ሚናው የጎላ መሆኑን ነው ተሳታፊ ወጣቶች የተናገሩት።
ከ2006 ጀምሮ እስካሁን ድረስ በበጎ ፍቃድ አገልግሎት እየተሳተፍኩ ነው። እጅግ በጣም ብዙ satisfaction ነው ያገኘሁት። አንደኛ የተቸገረን ሰው መርዳት ትልቅ passion ም የውስጥ ፍላጎትም እንደመሆኑ መጠን ሰውን ከችግር በማውጣትና ማስተማር፣ ከዛም አልፎ ደግሞ ቤቶችን በመገንባት በኪነ ጥበብና በተለያዩ ዘርፎች ሲሰራ በበጎነት በመሳተፍ እጅግ በጣም ትልቅ እርካታ ነው ተሰማኝ።
የወጣቱ ተሳትፎ አሁን ላይ በጎ ፍቃድ አገልግሎት በሚዘጋጀው እያንዳንዱ ተግባራት ገንዘብ ወደ ገንዘብ ቢቀየሩ ወደ ሚሊዮን አካባቢ የሚወጡ ወጪዎች ናቸው። አሁን ግን ወጣቱ በገዛ ፍቃዱና በገዛ ጉልበቱና ጊዜውን ሰውቶ ስለሆነ የሚሰራው ብዙ የገንዘብ መጠንን እየቀነሰ ነው ያለው ማለት ነው።
በክረምት ትምህርት ማስጀመር፣ በደም ልገሳ፣ በችግኝ ተከላና በቤት ግንባታ በተጀመረው መርሃ ግብር የጌዲዮ የባህል ስርዓት መሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የዞን የወረዳና የከተማ አስተዳደር የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶች በመክፈቻ መርሃ ግብሩ ላይ መሳተፋቸውን የዘገበው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።